የትሬቨር ኖህ የልጅነት ታሪኮች ክፍል 8። ሮበርት። አባቴ በሚስጥር የተሞላ ሰው ነበር። ዛሬ ላይ ሆኜ እንኳን ስለ እርሱ መመለስ ያልጀመርኳቸው ብዙ ጥያቄዎች አሉ። እድገቱ የት ነው? ስዊዘርላንድ ውስጥ በሚገኝ የሆነ ቦታ። ዩኒቨርሲቲ የት ተማረ? ገብቶ ስለማወቁ እንኳን ፍንጭ የለኝም። መድረሻው እንዴት ደቡብ አፍሪካ ሊሆን ቻለ? ይህንን በተመለከተ ምንም ፍንጭ የለኝም። በሕይወቴ ስዊዛውያን አያቶቼን አግኝቻቸው አላውቅም። ስማቸው ማን እንደሆነ እንዲሁም ስለ ማንነታቸው ምንም የማውቀው ነገር የለም። አባቴ ታላቅ እህት እንደነበረችው ባውቅም በጭራሽ በአካል አግኝቻት አላውቅም። ወደ ደቡብ አፍሪካ በ70ዎቹ መጨረሻ አካባቢ ከመምጣቱ በፊት ሞንትሪያልና ኒውዮርክ ውስጥ በምግብ አብሳይነት ሙያ መስራቱን አውቃለሁ። የምግብ አምራች ድርጅት ውስጥ ተቀጥሮ ይሰራ እንደነበር እና በኋላም በሂደት የራሱን የተወሰኑ ባርና ሬስቶራንቶች በተለያዩ ቦታዎች መክፈቱን አውቃለሁ። ስለ እርሱ የማውቀው ይህንን ያህል ብቻ ነበር። አባቴን አባቢ፣ አባባ ወይም አባዬ ብዬ ጠርቼው አላውቅም። እንደዚያ ብዬ የመጥራት መብትም አልነበረኝም። እንደዚያ ብዬ እንዳልጠራውም ታዝዣለሁ። ሰዎች በሚበዙበት ቦታ አባቢ ብዬ ስጠራው ብሰማ ከሰሙት ሰዎች መካከል የሆነ ሰው ጥያቄ ሊያነሳ ወይም ለፖሊስ ሊደውል ይችላል። ነፍስ ካወቅኩበት ጊዜ ጀምሮ የማስታውሰው ነገር ቢኖር ሮበርት ብዬ በስሙ እንደምጠራው ብቻ ነው። ምንም እንኳን አባቴ እኔ ከመወለዴ በፊት ስለነበረው ሕይወቱ ምንም ነገር ባላውቅም ምስጋና ለእናቴ ይሁንና ከእርሱ ጋር ማሳለፍ ከጀመርኩ በኋላ አባቴን እንደ ሰው ምን እንደሚመስል ማወቅ ጀምሬ ነበር። አባቴ እጅግ በጣም ጠንቃቃ፣ ንጹሕና የጠራ ስዊዛዊ ነው። ከማውቃቸው ሰዎች መካከል እንደ እርሱ የሆቴል ክፍል ተከራይቶ ሲገባ ከነበረው የበለጠ ንጹሕ አድርጎ የሚያስረክብ ሰው ገጥሞኝ አያውቅም። ስራውን የማንንም እርዳታና እገዛ ሳይፈልግ ይከውን ነበር። ማንም የቤት ሰራተኛ ወይም የጽዳት ሰራተኛ ሳያስፈልገው የራሱን ነገር ያጸዳል። ብቸኝነቱን እጅግ አጥብቆ ይወዳል። በራሱ ዓለም ውስጥ የራሱን ጉዳይ እየከወነ የሚኖር ሰው ነው። በሕይወት ዘመኑ ሚስት አግብቶ እንደማያውቅም አውቃለሁ። ብዙ ሰዎች ትዳር የሚይዙት የሌላን ሰው ሕይወት ለመቆጣጠር ስለሚፈልጉ ነው የሚል እምነት ስለነበረው ማንም እንዲቆጣጠረው ፈቃደኛ አልነበረም። መጓዝ እንደሚወድ፣ መዝናናት እንደሚወድና ከሰዎች ጋር መሆን እንደሚፈልግ ባውቅም ከዚህ እኩል ግለኝነቱ ለሱ ሁሉ ነገሩ ነበር። የትም ይኑር የትም ስልኩን በጭራሽ የስልክ ማውጫ ላይ አስመዝግቦ አያውቅም። አባቴ ግለኝነቱን አጥብቆ የሚወድ ሰው ባይሆን ኖሮ ቤተሰቦቼ ጥሩ ጥንዶች መሆን ይችሉ እንደነበር እገምታለሁ። እናቴ ችኩልና ስሜታዊ ባህሪ ያላት ሲሆን አባቴ ደግሞ ምክንያታዊና ቁጥብ ነው። እርሷ እሳት ስትሆን እርሱ በረዶ ነው። ሁለቱ በጣም ተቃራኒ ስለነበሩ የተሳሳቡ ሲሆን እኔ ደግሞ የሁለቱ ቅልቅል ነኝ። አንድ ስለ እርሱ የማውቀው ነገር ቢኖር ከምንም ነገር በላይ ዘረኝነትን እንደሚጠየፍና አንድ አይነትነትን እንደማይደግፍ ነበር። ይህንን የሚያደርገው ራሱን ትክክለኛ ለማድረግ እየሞከረ ወይም በሞራል የበላይ እንደሆነ ለማሳየት ፈልጎ አልነበረም። ነጮች በደቡብ አፍሪካ ውስጥ እንዴት ዘረኛ ሊሆኑ እንደቻሉ ግራ ይገባዋል። አፍሪካ በጥቁሮች የተሞላች ናት። ጥቁሮችን የምትጠሉ ከሆነ መጀመሪያውኑ ለምን ይሄንን ሁሉ መንገድ ተጉዛችሁ መጣችሁ? ጥቁሮችን የምትጠሉ ከሆነ ለምን ቤታቸው ውስጥ ልትኖሩ ገባችሁ? በማለት ይጠይቃል። በእርሱ አመለካከት ሁኔታው ሁሉ እብደት ነበር። አባቴ ዘረኝነት ምንም አይነት ትርጉም ስለማይሰጠው በሕይወቱ የትኛውንም የአፓርታይድ ሕግ አክብሮ አያውቅም። በ1980ዎቹ መጀመሪያ አካባቢ እኔ ከመወለዴ አስቀድሞ በጆሃንስበርግ ውስጥ በአይነታቸው የመጀመሪያ የሆኑ ስቴክ ሃውሶች ከፍቶ የነበረ ሲሆን ጥቁርና ነጭ ደንበኞችን ማስተናገድ የሚያስችለውን ልዩ የንግድ ፍቃድ እንዲሰጠው አመለከተ። በወቅቱ እነዚህ ፍቃዶች በጽንሰ ሐሳብ ደረጃ ይሰጡ የነበሩት እንደ ጥቁር የደቡብ አፍሪካውያኑ ክልከላ የማይደረግባቸውና የውጭ ሀገር ዜጎች የሆኑ ጥቁር ተጓዦችንና ዲፕሎማቶችን ለማስተናገድ ስርዓት ለመዘርጋት ታስቦ ነበር። ይሁን እንጂ ገንዘብ የነበራቸው ደቡብ አፍሪካውያን ክፍተቱን በመጠቀም ፍቃዱ ወዳላቸው ሆቴሎችና ሬስቶራንቶች ጎራ በማለት ይዝናኑ ነበር። የአባቴ ሬስቶራንቶች በፍጥነት ተቀባይነት በማግኘት ማደግና ውጤታማ ለመሆን ችለው ነበር።
ጥቁሮች ወደ እነዚህ ፍቃድ ወዳላቸው ሬስቶራንቶች የሚመጡት ጥራት ያለው አገልግሎት፣ ጥራት ያለው ምግብ፣ የተሻለ ምቾት ለማግኘትና የተሻለ ነገር ለማየት ብቻ ሳይሆን በወቅቱ ተመሳሳይ አገልግሎት የሚሰጡ ተቋማት ቁጥራቸው እጅግ አናሳ በመሆኑም ጭምር ነበር። ነጮቹ ወደ እነዚህ ሬስቶራንቶች የሚመጡት ከጥቁሮች ጋር ተቀምጦ መዝናናት ምን እንደሚመስልና ምን አይነት ስሜት እንደሚፈጥር ለማየት ነበር። ነጮቹ ወደ ሬስቶራንቶቹ በመምጣት ቁጭ ብለው ጥቁሮቹ ምግብ ሲበሉ ምን እንደሚመስሉ ይመለከቷቸዋል። ጥቁሮቹም ወደ ሬስቶራንቶቹ በመምጣት ምግባቸውን እየተመገቡ ነጮቹ ሲያዩአቸው ይመለከቱ ነበር። አብሮ የመሆን ፍላጎት መለያየትና ጥላቻን በማሸነፍ ልቆ ስለነበር በቦታው መገኘት ጥሩ ስሜትን ለመፍጠር ችሎ ነበር። ሬስቶራንቱ የተዘጋው ሁኔታውን ያልወደዱ ጥቂት ሰዎች ፊርማ በማሰባሰብ ቅሬታ በማቅረባቸው ምክንያት ነበር። የሰዎቹን ቅሬታ ተከትሎ መንግስት የአባቴን ሬስቶራንት ለመዝጋት ሰበብ ማፈላለግ ጀመረ። በመጀመሪያ ተቆጣጣሪዎቹ ስለ ስዊዞች ምንም ነገር ባለማወቃቸው ምክንያት ከንጽህናና ከጤና ጋር ተያያዥነት ባላቸው የደንብ መተላለፎች ሊይዙት ቢሞክሩም በሚያሳዝን ሁኔታ ሙከራቸው አልተሳካላቸውም። በመቀጠልም ተጨማሪና ምክንያት አልባ ክልከላዎችን በመጣል ሊያበሳጩት ሞከሩ። ልዩ ፍቃድ እስካለህ ድረስ ሬስቶራንቶችህን ከፍተህ የመስራት መብት አለህ። ይሁን እንጂ ለእያንዳንዱ ዘር አንዳንድ የመጸዳጃ ቤት ማዘጋጀት ይኖርብሃል። ለነጮች፣ ለጥቁሮች፣ ለክልሶችና ለህንዶች ለእያንዳንዳቸው አንዳንድ መጸዳጃ ቤት ማዘጋጀት ይኖርብሃል አሉት። እርሱም አንደኛችሁን ሬስቶራንቱን በሙሉ ሽንት ቤት አድርገው አትሉኝም አላቸው። ደህና፣ ያንን ማድረግ ካልፈለግህ ያለህ አማራጭ ነጮች ብቻ የሚስተናገዱበት የተለመደ ሬስቶራንት ማድረግ ነው አሉት። በመጨረሻም ሬስቶራንቶቹን ዘጋቸው። አፓርታይድ ከወደቀ በኋላ አባቴ መኖሪያውን ከሂልብሮው ወደ ዮቭል ቀየረ። ዮቭል ቀደም ሲል ጸጥታ የነገሰባት የመኖሪያ አካባቢ የነበረች ስትሆን አፓርታይድ መውደቁን ተከትሎ ጥቁሮች፣ ነጮች እንዲሁም ሁሉም የሰው ዘሮች የሚኖሩባት መናኸሪያ ሆና ነበር። በወቅቱ ጥቁር ስደተኞች ከጋና፣ ከናይጄሪያ እንዲሁም ከሁሉም የአህጉሩ ክፍሎች የተለያዩ የምግብ አይነቶችንና አስደሳች ሙዚቃዎችን በመያዝ ወደ አካባቢው ይጎርፉ ነበር። ሮኪ ጎዳና በአካባቢው የሚገኝ አውራ ጎዳና ሲሆን በዚህ መንገድ በሚገኙ የእግረኛ መንገዶች በተለያዩ ሱቆች፣ ሬስቶራንቶችና መጠጥ ቤቶች ተሞሉ። አካባቢው በባህል ጎርፍ ተጥለቀለቀ። የአባቴ መኖሪያ ቤት ሮኪ ጎዳና ተብሎ ከሚጠራው ዋና ጎዳና ሁለት ቅያሶች ገባ ብሎ የዎ ጎዳና በሚባለው አካባቢ ከሚገኘው ድንቅ ፓርክ አጠገብ ይገኝ ነበር። አካባቢውን በጣም እወደው የነበረው ከተለያየ ዘር የሚመዘዙና ከተለያየ ሀገር የመጡ ሕፃናት ሲቦርቁበትና ሲጫወቱበት የሚውሉበት ስፍራ በመሆኑ ነበር። የአባቴ መኖሪያ ቤት ቀለል ያለ፣ የሚያምርና ቅንጡ ያልሆነ ነበር። አባቴ አዝናንቶ የሚያኖረውና የፈለገበት ቦታ ሽርሽር ሊያስኬደው የሚችል በቂ ገንዘብ ቢኖረውም በማያስፈልግ ነገር ላይ አላስፈላጊ ወጪ እንደማያወጣ አውቄያለሁ። ገንዘብ አወጣጥ ላይ እጅግ ጠንቃቃና ተመሳሳይ መኪና ለ20 ዓመታት ያለመታከት የሚነዳ አይነት ሰው ነበር። እኔና አባቴ በፕሮግራም እንገናኝ ነበር። ሁልጊዜ እሁድ ከሰዓት በኋላ ጎበኘዋለሁ። ምንም እንኳን አፓርታይድ ቢያበቃም እናቴ ባል ባለማግባት ውሳኔዋ ስለጸናች እኛም በቤታችን እርሱም በቤቱ እንኖር ነበር። ከእናቴ ጋር ጠዋት ወደ ክልሶቹና ነጮቹ ቤተ ክርስቲያን ከሄድን ከሰዓት በኋላ ወደ ጥቁሮቹ ቤተ ክርስቲያን ሄጄ ሰይጣን ሲያወጡ ማየቱ ቀርቶብኝ ከአባቴ ጋር ፎርሙላ ዋን የተባለውን የመኪና ውድድር እያየሁ አብሬው እንዳሳልፍ ስምምነት ላይ ደረስን። በየዓመቱ ልደቴን ከአባቴ ጋር አከብር ነበር። የገና በዓልንም ከእርሱ ጋር አሳልፍ ነበር። የገና በዓልን ከአባቴ ጋር ማክበር የምፈልግበት ዋነኛ ምክንያት እርሱ የገና በዓልን የሚያከብረው በአውሮፓውያኑ መንገድ በመሆኑ ነበር። የአውሮፓውያኑ የገና በዓል ለእኔ ሁሌም ምርጡ የገና በዓሌ ነበር። አባቴ ያለውን ነገር በሙሉ ያፈስበታል። የገና መብራትና የገና ዛፍ፣ የውሸት በረዶና የበረዶ ሉል፣ በእሳት ማንደጃው አጠገብ የሚሰቀሉ ባዶ ካልሲዎች፣ በስጦታ ዕቃዎች የተጠቀለሉ ብዙ የገና አባት ስጦታዎችን ገዝቶ ያዘጋጃል። የአፍሪካውያኑ የገና በዓል በአብዛኛው ተግባር ላይ ያተኮረ ነበር።
ቤተ ክርስቲያን እንሄዳለን። በቤተ ክርስቲያን መልስ ወደ ቤት ተመልሰን ከስጋ የተዘጋጁ የሚጣፍጡ ምግቦችን እንዲሁም በእንቁላል አስኳልና በወተት የተዘጋጁ ሾርባዎችንና ፍራፍሬዎችን እንመገባለን። ነገር ግን ምንም አይነት የገና ዛፍ የለም። ስጦታ ሊሰጣችሁ ቢችልም በተለምዶ የሚሰጣችሁ ስጦታ አዲስ ልብስ ይሆናል። የአሻንጉሊት ስጦታ ሊሰጣችሁ ቢችልም ስጦታው ያልታሸገ ሲሆን ከገና አባት የተላከ አልነበረም። ወደ ደቡብ አፍሪካ ስትመጡ የገና አባት ነገር በጣም አጨቃጫቂና የክብር ጉዳይ ይሆናል። አንድ አፍሪካዊ አባት ለልጆቹ ስጦታ ሲገዛ እርሱ የገዛውን ስጦታ አንድ ወፍራም ነጭ እንደላከላችሁ አድርጎ እውቅና አይሰጥም። አፍሪካዊ አባት በቀጥታ "አይደለም፣ አይደለም፣ እኔ ነኝ የገዛሁልህ" በማለት እቅጩን ይነግራችኋል። ከልደት ቀኔና ከተለያዩ ቀናቶች ውጪ ከአባቴ ጋር ማሳለፍ የምችለው እሁድ ከሰዓት በኋላዎችን ብቻ ነበር። በእነዚህ ቀናቶች ምግብ ያበስልልኛል። ምን መብላት እንደምፈልግ ሲጠይቀኝ ሁልጊዜ ምላሼ ሮስቲ የተባለና በድንችና በስጋ የተሰራ የጀርመን ቂጣ እንዲያበስልልኝ ብቻ ነበር የምጠይቀው። ሮስቲና አንድ ጠርሙስ ስፕራይቴን ካጣጣምኩ በኋላ ተከታይ እንዲሆነኝ በፕላስቲክ ሳህን ሙሉ ከረሜላ ያለው custard እበላ ነበር። አብረን የምናሳልፈው አብላጫው ጊዜ የሚያልፈው በጸጥታ ነበር። ለጉብኝት ቤቱ ስሄድ በጣም የሚንከባከበኝና የሚወደኝ፣ ለእያንዳንዷ ነገር ትኩረት የሚሰጥ፣ ለእያንዳንዷ የልደት ቀኔ የልደት ካርድ የሚልክልኝ፣ ሁሌም የምወደውን ምግብና አሻንጉሊት የሚሰጠኝ አባት ነበር። አባቴ ብዙ ማውራት አይወድም። ያልተነበበ መጽሐፍ ነው። ስላበሰለው ምግብና አብረን ስላየነው ፎርሙላ ዋን የመኪና ውድድር እናወራለን። አልፎ አልፎ ስለጎበኛቸው ቦታዎች ወይም ከፍቶት ስለነበረው steak house ቅምሻ የሚመስል መረጃ ይሰጠኛል። በቃ ከዚህ የዘለለ ነገር የለም። ከአባቴ ጋር መሆን በየሳምንቱ በመረጃ መረብ ላይ የሚለቀቁ ተከታታይ ቪዲዮዎችን እንደመመልከት ይቆጠራል። ጥቂት መረጃዎችን ለጥቂት ደቂቃዎች ብቻ ከሰጠኝ በኋላ የሚቀጥለውን ክፍል ለማግኘት አንድ ሳምንት መጠበቅ ይኖርብኛል። ዕድሜ 13 ዓመት እንደሞላኝ አባቴ መኖሪያውን ወደ ኬፕ ታውን ስለቀየረ እንደ ድሮው መገናኘታችን ቀርቶ እስከ ወዲያኛው ተለያየን። ለተወሰነ ጊዜ በተለያዩ ምክንያቶች ዳግም ለመገናኘት ሳንችል ቀረን። ከምክንያቶቹም መካከል ዕድሜ በአስራዎቹ ክልል ውስጥ በመገኘቱ አዲስ የምጋፈጠው ዓለም ውስጥ በመግባቴና ከቪዲዮና ከኮምፒውተር ጋር የማሳልፈው ጊዜ ከቤተሰቦቼ ጋር ከማሳልፈው ጊዜ ይበልጥ ያስደስተኝ የነበረ መሆኑ ናቸው። ሌላኛው ምክንያት እናቴ አቤልን ከማግባቷ ጋር የተያያዘ ነው። አቤል እናቴ ከድሮ ፍቅረኛዋ ጋር የመገናኘቷ ነገር ስላበሳጨውና እናቴም በጉዳዩ ላይ ቀጥተኛ ተሳትፎ ያላቸው ሰዎች ቁጣውን ማባባሳቸው ለደህንነታቸው ጥሩ አለመሆኑን በመወሰኗ ምክንያት ነበር። አባቴን በየሳምንቱ ከመጎብኘት በየሁለት ሳምንቱ፣ አንዳንድ ጊዜም እናቴ ልክ በሂልብሮ እንዳደረገችው በወር አንዴ ብቻ ወደ መጎብኘቱ ተሸጋገርኩ። በወቅቱ ከአፓርታይድ ስርዓት ብንላቀቅም ጨካኝና ሰካራም በሆነ አምባገነን ሰው አገዛዝ ስር ወድቀን ነበር። በተመሳሳይ ጊዜ ነጮቹ ዮቭልን ጥለዋት መውጣት በመጀመራቸው ምክንያት መቀዛቀዝ ጀምራ ነበር። አብዛኞቹ ጀርመናውያን የአባቴ ጓደኞች ወደ ኬፕ ታውን ሄዱ። አባቴም እኔን ማግኘት ካልቻለ ዮቭል ሊያቆየው የሚችል ሌላ ምክንያት ስላልነበረው ከተማዋን ጥሎ ሄደ። ደግመን ላንተያይ ወይም ላንገናኝ እንችላለን የሚል ጥርጣሬ በውስጣችን ስላልነበረ ተላቅሰን አልተለያየንም። በጭንቅላቴ ውስጥ የማስበው ለምን ያህል ጊዜ እንደሆነ ባላውቅም አባቴ ለተወሰነ ጊዜ ወደ ኬፕ ታውን መሄዱን ብቻ ነበር። ከዚያ በኋላ አባቴ ጠፋ። እኔም በራሴ የሕይወት ዛቢያ ላይ ስሽከረከር ኖርኩ። የሁለተኛ ደረጃ ትምህርቴን ጨረስኩ። የሃያዎቹን ዕድሜ መጀመሪያ አልፌ ኮሜዲያን ሆንኩ። በሙያዬም በፍጥነት ስኬትን ተቀዳጀሁ። በራዲዮ ሙዚቃ አጫዋችና በቴሌቪዥን የሚቀርብ የሕፃናት adventure reality show አቅራቢ ሆንኩኝ። በሀገሪቱ ውስጥ በሚገኙ ትልልቅ ክለቦች በሙሉ በአስተዋዋቂነት ሰራሁ። ምንም እንኳን ሕይወቴ በስኬት የተሞላና ወደፊት እየተራመደ ቢሆንም አባቴን የተመለከቱ ጥያቄዎች ከአእምሮዬ ጓዳ ውስጥ ብቅ ጥልቅ እያሉ የት ይሆን ያለው? ስለ እኔ ያስብ ይሆን? ምን እየሰራሁ እንደሆነ ያውቅ ይሆን? በእኔ ይኮራ ይሆን? በማለት አሁንም አሁንም ይነዘንዙኛል። ወላጆቻችሁ ሲጠፉባችሁ ባለማወቅ ባህር ውስጥ ትንቦጫረቃላችሁ። ክፍተቶቹን በመጥፎ እሳቤዎች ለመሙላት መሞከር እጅግ ቀላሉ ነገር ስለሆነ ስለ እኔ አይገዳቸውም፣ ራስ ወዳዶች ናቸው ትላላችሁ። ይሁን እንጂ እናቴ ስለ እሱ ምንም አይነት መጥፎ ነገር ተናግራ ያለማወቋ ለእኔ ትልቁ ጸጋ ነበር። ገንዘብ አያያዝ ትችልበታለህ፣ ይሄ ከአባቴ የወረስከው ነው። ፈገግታህ ልክ እንደ አባትህ ነው፣ እንደ አባትህ ንጹሕና ዘናጭ ነህ እያለች ሁሌም ስሙን በጥሩ ታነሳዋለች። እናቴ አባቴ የጠፋው ከአቅም በላይ የሆነ ችግር ገጥሞት እንጂ ሳይወደኝ ቀርቶ እንዳልሆነ ስለምትነግረኝ ውስጤ በጭራሽ በጥላቻ ተሞልቶ አያውቅም። እኔን ወልዳ ከሆስፒታል ከወጣች በኋላ አባቴ ልጄ የት አለ፣ ይሄ ልጅ በሕይወቴ ውስጥ ያስፈልገኛል ማለቱን ሁሌም ትነግረኛለች። መርጦ እንደወለደህ መቼም እንዳትረሳ ትለኛለች። ከዚህ ሁሉ ጊዜ በኋላ በ24 ዓመቴ አባቴን እንድፈልገው ያሳሰበችኝ እናቴ ነበረች። የአባቴ ግለኝነት እርሱን ፈልጎ የማግኘቱን ሥራ እጅግ አድካሚ አድርጎብን ነበር። ልናገኘው የምንችልበት አድራሻ አልነበረንም። በስልክ ማውጫ ላይ ስሙ አልተመዘገበም። ፍለጋዬን የአባቴ የድሮ ወዳጆች የሆኑ ጀርመናውያን የውጭ ሀገር ዜጎችን በማግኘት ጀመርኩ። ከእነርሱም መካከል አንዲት የአባቴ ጓደኛ ፍቅረኛ የነበረች ሴት አገኘሁ። ይሁን እንጂ እርሷም የሆነ አባቴን ለመጨረሻ ጊዜ የት እንደነበረ የሚያውቅ ሰው ታውቃለች ተብዬ የነበረ ቢሆንም ፍለጋዬ የትም ሊደርስ አልቻለም። በመጨረሻም እናቴ የት እንዳለ ማወቅ አለባቸው፣ ምክንያቱም ከኤምባሲው ጋር ግንኙነት ይኖረዋል በማለት ዜጋቸው ስለሆነ ስዊዝ ኤምባሲን እንዳነጋግር መከረችኝ። በምክሯ መሰረት ለስዊዝ ኤምባሲ አባቴ የት እንዳለ የሚጠይቅ ደብዳቤ ጻፍኩላቸው። ይሁን እንጂ የአባቴ ስም የልደት ማስረጃ ምስክር ወረቀት ላይ ስላልተጻፈ ወላጅ አባቴ መሆኑን የማረጋግጥበት ምንም አይነት ማስረጃ አልነበረኝም። ኤምባሲው ማን እንደሆንኩ ስለማያውቅ አባቴን በሚመለከት ምንም አይነት መረጃ እንደማይሰጡኝ ገልጸው የመልስ ደብዳቤ ጻፉልኝ። ለኤምባሲው ሰራተኞች ስልክ ልደውልላቸው እንዲሁም በአካል ላነጋግራቸው ሞክሬ የነበረ ቢሆንም ማነህ አንተ ልጅ፣ ልንረዳህ አንችልም፣ ይህ የስዊዝ ኤምባሲ ይባላል። ስለ ስዊዝ ምንም የምታውቀው ነገር የለም። ጥንቃቄ መለያችን ነው። እያደረግን ያለውም ይህንኑ ነው። መጥፎ ዕድል ነው የገጠመህ በማለት መልስ ሰጡኝ። ይሁን እንጂ በምላሻቸው ተስፋ ሳልቆርጥ ደጋግሜ ስለጨቀጨኳቸው በመጨረሻ ጥሩ ደብዳቤህን እንቀበላለን የምትለው አይነት ሰው በሕይወት ካለ ምናልባት ደብዳቤህን ልንልክለት እንችላለን። በሕይወት ከሌለ ደግሞ መላክ አንችልም። እስኪ ምን ማድረግ እንደምችል እናያለን አሉኝ። ከጥቂት ወራት በኋላ በፖስታ ቤት በኩል ካንተ በመስማቴ በጣም ደስ ብሎኛል፣ እንዴት ነህ ውድ አባትህ የሚል ደብዳቤ ደረሰኝ። በደብዳቤውም በኬፕታውን ካምፓስ ቤይ በተባለ አካባቢ የሚገኘውን የመኖሪያ አድራሻውን ስለሰጠኝ ከጥቂት ወራት በኋላ ልጎበኘው ሄድኩ። አባቴን ልጎበኝ የሄድኩበትን ቀን በጭራሽ አልረሳውም። ይህ ቀን በሕይወቴ ካጋጠሙኝ እንግዳ ቀናቶች መካከል አንዱ ነበር። ድሮ የማውቀውን ግን ደግሞ የረሳሁትን ሰው ለማግኘት እየሄድኩ ነበር። እንዴት ይናገርና ይስቅ እንደነበረ እንዲሁም ምን አይነት ባህሪ እንደነበረው ለማስታወስ ሞከርኩ። መኪናዬን መንገድ ላይ አቁሜ አድራሻውን መፈለግ ጀመርኩ። ካምፓስ ቤይ በሽማግሌዎችና በከፊል ጡረተኛ ነጮች የተሞላች ስትሆን በመንገድ ላይ ብዙ ነጭ ሽማግሌዎች ወደ እኔ አቅጣጫ እየመጡ አልፈውኝ ይሄዱ ነበር። በዚያ ሰዓት አባቴ ዕድሜው ወደ 70 ዓመት ገደማ የተጠጋ ስለነበር መልኩን ልረሳው እችላለሁ ብዬ ሰግቼ ነበር። አንተ አባቴ ትሆን በሚል አይነት በአጠገቤ የሚያልፉትን ሽማግሌዎች በሙሉ ማየት ጀመርኩ። በመሰረቱ ሁኔታዬን ለተመለከተኝ በባህር ዳርቻ የሚዝናኑ ጡረተኛ ነጭ ጓደኞቼን የምጎበኝ መስል ነበር። በመጨረሻም በተሰጠኝ አድራሻ መሰረት ቤቱ ደርሼ የመጥሪያ ደወሉን ተጭኜ በሩ ሲከፈት ወዲያው ለየሁት። እርሱም "ሄይ፣ ይመስለኛል እርሱ ነህ? አዎን አንተ ነህ፣ አንተው ራስህ ነህ፣ አውቄሃለሁ" አለኝ። እንደተገናኘን ካቆምንበት ቦታ ቀጠልን። እርሱም ልክ በ13 ዓመት ዕድሜ እንደሚንከባከበኝ ሁሉ ይንከባከበኝ ጀመር። አባቴ እንደ ልማዱ ወደ ድሮ ቦታ ተመልሶ ጥሩ፣ የት ጋ ነበር ያቆምነው? ይኸው የምትወዳቸውን ነገሮች ሁሉ ሰርቼልሃለሁ። የድንች ቂጣ፣ አንድ ጠርሙስ ስፕራይት፣ custard በከረሜላ አለኝ። እንደ መታደል ሆኖ በ13 ዓመት ዕድሜ የምወዳቸው ምግቦች ከዕድሜ መጨመር ጋር ብዙም ስላልተቀየሩ ምግቤን ማጣጣም ጀመርኩ። እኔ ምግቤን እየበላው ሳለ ተነስቶ መጽሐፍ የሚያክል ትልቅ የፎቶ አልበም ወደ ጠረጴዛው ይዞ በመምጣት ስከታተልህ ነው የኖርሁት ብሎ ከፈተው። እኔ የሰራኋቸውን ነገሮች በሙሉ የሚያሳይ፣ ስሜ የተጠቀሰባቸው ጋዜጦች በሙሉ የሚያሳይ፣ የመጽሔት የፊት ገጽ ላይ ከወጣ ፎቶ አንስቶ እስከ የትንሽ ክለብ ፖስተር ላይ የወጣ ፎቶ፣ እንዲሁም ሙያዬን ከጀመርኩበት ዕለት አንስቶ እርሱ ዘንድ እስከመጣሁበት ሳምንት ድረስ ያደረግኳቸውን ነገሮች በሙሉ የያዘ መዝገብ ነበር። ገጽ በገጽ እየገለጠ ሲያሳየኝ "ትሬቨር ኖህ በዚህ ሳምንት በብሉርዝ ሩም ዝግጅቱን ያቀርባል፣ ትሬቨር ኖህ በአዲስ የ TV show እየመጣ ነው" የሚሉ ዜናዎችን ስመለከት ፊቱ ላይ ትልቅ ፈገግታ ይነበብ ነበር። የሆነ የስሜት ወንዝ በውስጤ ሲፈስ ተሰማኝ። እምባዬ እንዳይፈስ ማድረግ የምችለውን ነገር ሁሉ አደረግሁ። በሕይወቴ ውስጥ የተፈጠረው የ10 ዓመት ክፍተት በዚህ አፍታ የተሞላ ያህል፣ እንዲሁም ለመጨረሻ ጊዜ ካየሁት አንድ ቀን ብቻ ያለፈ ያህል መስሎኝ ተሰማኝ። ለዓመታት በውስጤ ሲመላለሱ የነበሩ ስለ እኔ ያስብ ይሆን? ምን እየሰራሁ እንደሆነ ያውቅ ይሆን? በእኔ ይኮራብኝ ይሆን? የሚሉ ያልተመለሱ ጥያቄዎች የነበሩኝ ቢሆንም ሁሌም ከኔ ጋር እንደነበረና እንደሚኮራብኝ አወቅሁ። ነገሮች ቢለያዩንም አባቴ ሳይሆን የኖረበት ጊዜ አልነበረም። ያን ቀን ከቤቱ ስወጣ ቁመቴ 1 ኢንች ጨምሮና ረዝሜ ነበረ። ደግሜ ሳየው እውነትም መርጦኝ እንደነበረ እንደገና አረጋገጠልኝ። በሕይወቱ ውስጥ እንድኖርና ለደብዳቤ መልስ ለመስጠት እንደመረጠ አወቅኩ። እኔ ተፈላጊ ነበርኩ። መመረጥ ለሰው ልጅ ልትሰጠው ከምትችለው ነገር ሁሉ ትልቁ ስጦታ ነው። አንዴ እንደ አዲስ ከተገናኘን በኋላ ያባከናቸውን ጊዜያቶች እንዳካክስ በሚገፋፋኝ ስሜት ተጠመድኩ። ከዚያም ይሄንን ማድረጊያው የተሻለው መንገድ ከእርሱ ጋር እያወራሁ እውነታውን ለማወቅ ጥያቄዎችን መጠየቅ እንደሆነ ወሰንኩ። ይሁን እንጂ ወዲያው ውሳኔዬ ስህተት እንደሆነ አወቅኩ። ጥያቄዎችን መጠየቅ እውነታዎችንና መረጃዎችን ለማግኘት ይረዳል። ይሁን እንጂ እኔ ለማወቅ እፈልግ የነበረው እውነታና መረጃዎችን አልነበረም። የምፈልገው መቀራረባችንን ነበር። ጥያቄ ማብዛት መቀራረብን አይፈጥርም። መቀራረብ በዝምታ ውስጥ ይገነባል። ከሰዎች ጋር ጊዜ ይኑራችሁ፣ አጢናችሁ ተግባቧቸው። ከዚያ በኋላ እያወቃችኋቸው ትሄዳላችሁ። እናም ይሄንን የምናደርግበትን ጊዜ ነበር አፓርታይድ የሰረቀብን። ያንን መልሶ ለማምጣት ግን ቃለ መጠይቅ ትክክለኛው መንገድ አይደለም። ይሁን እንጂ ያንን ሊያመጣልን የሚችለውን መንገድ በራሴ መፈለግ ነበረብኝ። ጥቂት ቀናት ከአባቴ ጋር ላሳልፍ ስሄድ በዚህ ሳምንት ስለ አባቴ ማወቅ አለብኝ የሚል ተልዕኮ ያዝሁ። ልክ ቤቱ እንደደረስሁ በጥያቄ ብዛት ጠመድሁት። ከየት ነው የመጣኸው? ትምህርት ቤት የት ነው የጨረስከው? ይሄንን ለምን አደረግህ? ያንን እንዴት አደረግህ? በማለት ጨቀጨቅሁት። እርሱም በሚያስታውቅ ሁኔታ መናደድ ጀመረ። ምንድን ነው ይሄ ሁሉ? ለምንድን ነው የምትመረምረኝ? ምን እየተካሄደ ነው? በማለት ጠየቀኝ። እኔም በደንብ ላውቅህ እፈልጋለሁ አልኩት። ሌላም ጊዜ በዚህ መንገድ ነበር ሰዎችን ስታውቅ የኖርከው? መርምረህ ነው የምታውቃቸው? በማለት ጠየቀኝ። እንደዚያ በማድረግ አይደለም። መልካም፣ እንግዲያው ሰዎችን እንዴት ልታውቃቸው ትችላለህ? እንጃ፣ ምናልባት ከእነርሱ ጋር ብዙ ጊዜያትን በማሳለፍ ይመስለኛል። ጥሩ፣ ስለዚህ ከእኔ ጋር ጊዜህን አሳልፍ። ከዚያ ምን ማግኘት እንደምትችል ታያለህ። በዚህ መሰረት የሳምንቱን የእረፍት ቀናት አብረን አሳለፍን። እራት እየበላን ስለ ፖለቲካ አወራን። ፎርሙላ ዋን የመኪና ውድድር እያየን ስለ ስፖርት አወራን። እንዲሁም በግቢው ውስጥ ባለ አትክልት ስፍራ በጸጥታ ተቀምጠን የኤልቪስ ፕሪስሊን የድሮ ዘፈኖች አብረን አደመጥን። ይህንን ሁሉ ጊዜ ስለ ራሱ አንድም ቃል ትንፍሽ አላለም። ከዚያም ትቼው ልሄድ ጓዜን መሰብሰብ ስጀምር ወደ እኔ መጥቶ ቁጭ ብሎ ያወራኝ ጀመር። ታዲያስ አብረን ባሳለፍናቸው ጊዜያት ስለ አባትህ ምን አውቄያለሁ ብለህ ታስባለህ? በማለት ጠየቀኝ። ምንም። ስለ አንተ የማውቀው ነገር ቢኖር ሲበዛ ድብቅ መሆንህን ነው አልኩት። አየህ፣ አሁን እኔን ማወቅ ጀምረሃል ማለት ነው አለኝ።